ከ17 ዓመታት በፊት የ1 ዓመት ሕፃን ተደፍራ ሀገር ጉድ ባለበት ጊዜ የአርትስ ቴሌቪዥን የጦቢያ ፕሮግራም አዘጋጅ የሆነችው ገጣሚ ምስራቅ ተረፈ በወቅቱ ተከታዩን ስንኝ ቋጥራ ነበር።
የማረከው ያስማረከኝ ጨቅላነቴ ይሆን ጀግንነቱ? እስኪ ጠይቁት ያንን ሰው ያዋደቀው ካልጋዬ የትኛው ነው ውበቴ? ዳሌ ይሆን ደረቴ፣ ዞማዬ ይሆን ባቴ፣ አለስ የሽንቴ ጠረን ወይ ላብና ቅርሻቴ? ለበደልህ ወሰን አጽናፍ ገዳይ መባሉ ቀርቶልህ እኔን ለምድር ያጨኝ አንተን ደፋር ያሰኘህ፣ እስኪ ንገረኝ በሞቴ የትኛው ነው ውበቴ?
በጊዜው ግጥሙ በውጭ ቋንቋዎች ጭምር ተተርጉሞ እንዲሰራጭ ተደርጎ ነበር። ይህ ግጥም ከወጣ ረጅም ዓመታት ቢያልፉም ችግሩ አሁንም በሕፃናትና ሴቶች ላይ ግን ሊቆም አልቻለም። በኢትዮጵያ በሴቶች ላይ የሚደርሱ ጾታዊ ጥቃቶችን ለመከላከል የፍትህ ተቋማት ጠንካራና አስተማሪ እርምጃ ሊወስዱ እንደሚገባም ይገለጻል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በኢትዮጵያ አሁንም ሴቶችና ልጆች ላይ አስከፊ ጥቃቶች እየተፈጸሙ ነው ብለዋል። ለዚህም በማህበረሰቡ ዘንድ ያለ ጎጂ የባህል አስተሳሰቦች፣ የመረጃ ክፍተት፣ የህግ ማስፈጸም ጉድለትና የግንዛቤ ችግር አባባሽ ምክንያቶች መሆናቸውን ይገልጻሉ። በሴቶች ላይ የሚደርሱ ጥቃቶች ሰብአዊ ክብርን የሚጻረሩ፣ ማህበራዊ፣ ስነ ልቦናዊ፣ አካላዊና ኢኮኖሚያዊ ጉዳትን እንደሚያደርሱ ገልጸው ጥፋተኞች ላይ የሚወሰኑ ቅጣቶች ጠንካራ እንዳልሆኑም ያነሳሉ። ሚኒስቴሩ ጥቃትን የመከላከልና ጥቃቶች ሲፈጸሙም የህጎች አፈጻጸም ያሉ ክፍተቶችንና ማሻሻል የሚያስፈልጋቸውን በተመለከተም ሀገር አቀፍ ጥናት ያደረገ ሲሆን በቅርቡ ይፋ እንደሚያደርግም ጠቁመዋል።
ለሰው ልጅ ማድረግ ያለብንን ሰብአዊ ክብር ሁሉ መስጠት ይኖርብናል። ከዚህ አንጻር በሁለት ነው የምናየው ማለት ነው። አንደኛው የ awareness ስራዎች ወይም ደግሞ የማስገንዘብ ስራዎችን በሰፊው መስራት ይጠበቅብናል። በሁለተኛ ደረጃ ደግሞ የህግ ክፍተቶችን ሞልቶ አስተማሪ ቅጣቶች እንዲቀጡ የማድረግ ስራዎችን ደግሞ በቀጣይ መስራት ይኖርብናል። በህፃናትና በሴቶች ላይ የሚፈጸሙ ማናቸውም ጥቃቶችን በተመለከተ ከህግ አንጻር ምንድን ነው ያለው ክፍተት የሚለውን ጥናት አጥንተናል። ይህንን ጥናት በቅርቡም ይፋ የምናደርግ ይሆናል። ምን አይነት ማሻሻያዎችስ ያስፈልጋሉ? ምክንያቱም የሚሰጡ ቅጣቶች አስተማሪ መሆን መቻል አለባቸው። የማያስተምሩ ከሆነ ግን ሰው ከድርጊቱ ሊታቀብ አይችልም።
በሴቶችና ህጻናት ላይ የሚፈጸሙ ጥቃቶች ሀገራዊ አደጋ እየሆኑ መምጣታቸውን የጠቀሱት ደግሞ የኢትዮጵያ ሴቶች ማህበራዊ ቅንጅት ዳይሬክተር ሳባ ገብረ መድህን ናቸው። አስከፊ ጥቃቶች እየተለማመድን በቀላሉ ትኩረት ሳንሰጣቸው እያለፍን ነው ያሉት ዳይሬክተሯ ከአንድ ሰሞን አጀንዳነት እንደማይሻገሩም አንስተዋል። የግንዛቤ ስራዎች ተከናውነው ጠንካራ የህግ አፈጻጸምና ማህበረሰቡ ጥቃቶችን እንደ ነውር ወስዶ የራሱን ሞራላዊ ቅጣቶች የማይከተል ከሆነ ችግሩን እንደማይስተካከልም ነው የተናገሩት።
እነዚህ ነገሮች ልክ ሲፈጸሙ ተዘግንነን ሁላችንም እንጮሃለን። በ social media እንበለው በተለያየ መልኩ እንዴት እንዲህ ተፈጸመ ብለን እንጮሃለን። ግን ለምንድነው የማይቆየው? እኔ አሁን የማያቸው በጣም የሚዘገንኑ ጥቃቶች የሚመስለኝ somehow normalize እያደረግነው የመጣን ይመስላል። ተደጋጋሚነት ሲበዛ normalize እያደረግነው ነው። ህጎች መሻሻል ካለባቸው ከዚህ የባሰ ነገር የለም አይደለ? ሀገር ላይ የመጣ ነገር ነው። ሴቷ ላይ የመጣው፣ ህፃኗ ላይ የመጣው ሀገር ላይ የመጣ ነገር ነው ብለን የምናምን ከሆነ በጣም ሀገራዊ የሆነ ትኩረት ያስፈልገዋል ብዬ ነው የማስበው።
ሚኒስትሯና ዳይሬክተሯ አክለውም የፍትህ ተቋማት በሴቶች ላይ ጥቃት በሚፈጽሙ ግለሰቦች ላይ ጠንከር ያለና ለተጠቂዎች ትኩረት የሰጠ የፍርድ ሂደትን መከተል እንዳለባቸው አንስተዋል። የፍርድ ቤት ገለልተኛነትን የተጠበቀ ቢሆንም በፍርድ አሰጣጣቸው ላይ ያሉ ጉድለቶችን ለማረም በቂ መረጃ የሚያገኙበትን አሰራር በቅንጅት እንደሚተገበርም ለዚሁ ስትራቴጂ መዘጋጀቱንም አንስተዋል። የሚሰጡ ቅጣቶች አስተማሪና ድርጊቱንም ሌሎች እንዳይፈጽሙት የሚያስጠነቅቁ መሆን እንዳለባቸው አንስተዋል። ለሰው ልጆች ሰብአዊ ክብር ሁሉም እንዲቆም ማህበረሰባዊ ግንዛቤም አስተማሪ ቅጣቶች እንዲወሰኑ በጋራ መሰራት ያስፈልጋል ብለዋል። በማህበራዊ ሚዲያ የማይነገሩ ጥቃቶችን መረጃም በየአካባቢው ለማሰባሰብና ለፍርድ አሰጣጡ እንዲመች በነፃ የስልክ መስመርና በዲጂታል የታገዘ የመረጃ ማሰባሰቢያ ስልት እየተተገበረ መሆኑ ተጠቁሟል። ኢትዮጵያ በሴቶች ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችን ማለትም የሴት ልጅ ግርዛትንና ያለ ዕድሜ ጋብቻን ለማስቀረት ባከናወነችው አበረታች ተግባር በተባበሩት መንግስታት የስነ ሕዝብ ሽልማት ዓለም አቀፍ እውቅናም ተሰጥቷታል።